ያላቸው ልጆች እዚህ ፌስቡክ ላይ ያውቃሉ፣ ትላልቅ ልጆች ማለት ነው። ጠርተው አናግረዋቸዋል። ሳሞራም ከመልቀቁ በፊት ጠርቶ ተመለሱ እና ሰላም አስከባሪ ሁናችሁ ወደ ውጪ እንላካችሁ ብሏቸዋል። ማለት በነ ጀነራል ተፈራ መዝገብ የተከሰሱትን እንዳለ ማለት ነው፣ ታስረው የነበሩትን እንዳለ፣ እሱም እነዚህም ብቻ ሳይሆን ማለት ነው፣ ኮሎኔሎቹንም፣ ሻለቃዎቹንም፣ ሻምበሎቹንም ሁሉንም ማለት ነው ተመለሱ ወደ እንትን ወደ ሰላም አስከባሪ አድርገው ለመላክ አስበው ነበር። ይሄን እንድታውቁት ነው ማለት ራሳችሁን ከሌላ ጋር complain እንዳታደርጉ በሚል ነው። እንደዛ ብለው ጠይቋቸዋል። እነሱም የሰጡት መልስ አለ፣ ተጠይቀዋል። ሌላው ሲቀጥል ብአዴን እነሱን ቦታ ሰጥቷቸው እንዲያቋቁማቸው ተጠይቋል። ተጠይቆ ወረቀትም ገብቷል። አስገቡ የተባሉት ወረቀት ገብቷል። ግን እስከዛሬ ያው በመንገድ ላይ ነው ማለት ነው። ስለዛ ዝም ብላችሁ በደፈና ብቻ አትሂዱ ለማለት ፈልጌ ነው። ምክንያቱም እዚህ ጋር ሌላ ትልቅ ስራ አለ። አብን ላይ ጊዜ ማባከን ይሻላል። ይሄ ያልሆነ ነገር እንትን እያላችሁ ከምታባክኑ እነሱን በእኛ በኩል ታስረው አማራ ናችሁ ተብለው ተፈናቅለው ታስረው 9 ዓመት 12 ዓመት ምናምን ታስረው የተፈተዋሉ። እነሱን ሳይወዱ በግዳቸው እራሳቸው እነዛ ተፈቺዎቹ ሄደው ሳይሆን እራሳቸው እየደወሉ ነው እየጠሯቸው፣ ቢሯቸው ድረስ እየጠሩ የሚያናግሯቸው። ያንንም አናግሯቸዋል የተወሰኑትን ማለት ነው። እኔ የማውቀው እንግዲህ በጀነራሉ ደረጃ ያው እነሱን ጠርተው አናግረዋቸዋል። ይህንን አውቃለሁ እራሴ ማለት ነው፣ ስላየው ማለት ነው። ስለዚህ እናንተ complain እያደረጋችሁ ጊዜ የምታባክኑ፣ የራሳችሁን ጊዜ አባክናችሁ እንደገና ደግሞ የሌላ ሰው የምታባክኑ ልጆች ከዚህ ድርጊታችሁ ተቆጠቡ። እውነት አማራነታችሁ የሚያማችሁ ከሆነ ማለት ነው። ይህንን ልላችሁ ነው። ምክንያቱም ብዙ ስራ አለ፣ አብን ላይ ብዙ ስራ አለ። አብን በቃ እኛ ስንፈልግ እዚህ ስንባለ ምን ስንል የነበረው ከሌላው ጋር ለምንድን ነው? የራሳችን የሆነ አንድ ድርጅት ያስፈልገናል ብለን ነው አይደለም? ስለዚህ ያ አንዱ ድርጅት ደግሞ ሀገር ቤት አለ። እዛ ላይ ነው እኛ focus ማድረግ ያለብን። ያ ምን ምን ያስፈልገዋል? ቢያንስ የሌላውን እያመጣችሁ share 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 ከምታደርጉ ወይም ደግሞ የሆነ ነገር ከምታደርጉ የራሳችንን የኛ በቃ እዛ ላይ አገር ቤት ያለውን፣ ይሄ ውጭ ያለ አይደለም፣ አገር ቤት ያለው ላይ ያንን share እያደረጋችሁ ላላወቀ ማሳወቅ ያ ይቀላል። እዛ ላይ ጊዜያችሁን lose ብታደርጉ ይሻላል። እዛ ወስዳ የሌለ ቦታ እየሄዳችሁ እየተምታታችሁ እንዴ፣ ጠላት እኮ ብዙ ነገር ነው፣ ያልሆነ ነገር ይጽፍና እኮ እናንተ ጊዜያችሁ እንድታጠፉ ነው የሚያደርጋችሁ። ስለዚህ ከዛ ነገራችሁ ተቆጠቡ። ሌላው ትጥቅ የማስፈታት ስራ በደቡብ ወሎ በኩል ለመስራት አስበዋል። ያንን ደግሞ ሁላችሁ ለአንዱ ገጠር ላለ ብትደውሉ፣ ገጠር ላለ ስላችሁ ገጠር ሆኖ ከተማ ላይ ላለ ብትደውላችሁ ብትነግሩ ያ information ይደርሳል። እውነቴን ነው የምላችሁ ይደርሳል። በእንደዚህ አይነት ነገር እራሳችሁን busy አድርጉ። ይሄ በማይሆን ኮልኮሌ ኮልኮሌ ነገር ጊዜ ከምታጠፉ። ሌላው ባንዲራ የትኛው የያዘ የአንተን ባንዲራ አንስቶ እስካልጣለ ድረስ የፈለገውን ያዝ፣ የፈለገውን ይሸከም፣ ጨርቅ ተሸከመ ምን ተሸከመ ምን የሚጨንቃችሁ ነገር አለ እናንተ? ምን ይጨንቃችኋል? የራሳችሁን ነገር ነው እንትን ማለት። የእኔን ባንዲራ መጥቶ የጣለ ቀን እኔ የሚመስለኝን የራሴ መወዳትን ባንዲራዬን ይዛለሁ። ይችን ባንዲራዬን ግን የጣለብኝ ቀን እኔ ይችን ይዤ ስወጣ፣ ይችን ባንዲራዬን ይዤ ስወጣ ይችን የነካብኝ ቀን ነው እኔ ከሌላው ጋር የምባላውም ወይም የምገዳደለውም፣ ወይ ይገለኛል ወይ ገለዋለሁ። በተረፈ ግን እሱ ለተሸከመው እኔ ምን አገባኝ? ይገልጸኛል ካለ ለምን 2 ሚሊዮን ሜትር ገዝቶ ከቻለው ተሸክሞ አይዞርም? ምን ጨነቀን እኛ? እኛ የሚጨንቀን የራሳችን ይችን አውጥቶ ሲጥልብኝ፣ ይችን አትይዥም ብሎ እዛች ምድር ላይ ሲከለክለኝ የዛኔ በቃ የምንተራረድ ከሆነ እንተራረዳለን። ወይ ይገለኛል ወይ ገለዋለሁ። ከፈለገ ተሸክሞ ይሩጥ። ምን አገባችሁ እናንተ? በዛ ነገር ለምን ራሳችሁን ታጠፋላችሁ? ጊዜያችሁን ለምን ታጠፋላችሁ እንዴ? ከዚህ ነገር ተቆጠቡ። ትልልቆች ናችሁ እናንተ። ስንት የሚሰራ ስንት የምታደርጉት ነገር አለ። በዛ ላይ ጊዜ አጥፉ። ይሄ ራሱ አንድ ሰው እኔ ይመስለኛል ካለ ተሸክሞት ይሩጥ። ምን አገባኝ? እኔም የምወዳትን እሸከማለሁ። እኔ እንደምወዳት ያ ሰው ሊወደው ይችላል። አብዛኛውን ግን ለሀገሪቷ እንትን የሚለው የሚወሰነው በአብዛኛው ሕዝብ ነው። አብዛኛው percent ባወጣው ነው እንጂ ወይ አንድ ጎሳ በያዘው አይደለም። ስለዚህ የሰውን ይሄ ባንዲራ እንደዚህ ያዘ፣ እንደዚህ ሜትር ያዘ፣ እንደዚህ ሜትር ያዘ፣ ምን አገባህ አንተ? ምን አገባሽ አንቺ?
እራሳችሁ አገር ቤት ያሉት ላይ ስራ ስሩ። በቃ ነገርኳችሁ፣ ብዙ ስራ ይሰራል። ይሄ እንደዚህ ቁጭ ብለን ጊዜ የምናጠፋበትን ሰዓት እንስራበት። Part time ሰርተን ከዛ ለወገኖቻችን ያን የሚያዋጣው። ተሸከመው አልተሸከመው፣ እኔ አዲስ አበባ ላይ እኔ አብን አዲስ አበባ ላይ ተመስርታለች አይደል? ይችን ባንዲራ ለብሻት ከፈለግኩ ለምን አስፋልቱ ሙሉ ስዞር ብውል የከለከለ ዕለት እቺን ለብሰሽ ለምን ትሄጃለሽ ብሎ የያዘኝ ቀን የዛኔ እገደላለሁ። ይገለኛል ወይ እገለዋለሁ። በቃ አለቀ። የተረፈው ደግሞ የመሰለውን የሚይዝ ካለ ይያዝ። በቃ ይቺ እኔን ትወክለኛለች ብዬ ነው የያዝኩት። አለቀ። ስለዚህ ጊዜያችሁን በማይሆን ነገር አታጥፉ። እናንተ ደግሞ አብንን ደግሞ ለመምታት live እየወጣ ዛሬ ተጀምሯል። አብንን ለመምታት እንዲህ ዙሪያ ጥምጥም ከዚህ ሶስት፣ ከዚህ አራት፣ ከዚህ አምስት ይመደብ የምትሉ ደግሞ ስርዓታችሁን ያዙና አርፋችሁ ቁጭ እዛ ዲያስፖራነታችሁን ይዛችሁ አፋችሁን ዘግታችሁ ተቀመጡ። አብን ገጠሩ ቤት ገብቷል። የገጠሩ ሰው ቤት ገብቷል። አብን የተቋቋመው በዲያስፖራ ሆዱን በሞላ ዲያስፖራ አይደለም። ይሄ ወደዚህ ወደዛ በሚፈነጥዘው ማለት ነው። አብን የተቋቋመው በደንብ በአጥንት ነው። ወልዲያ ላይ ባለቁት፣ ጎንደር ላይ ባለቁት፣ ጎጃም ሸዋ ላይ ባለቁት ነው። ስለዚህ አርፋችሁ አፋችሁን ዝጉና ቁጭ በሉ። እናንተ ደግሞ ቅጥረኛ ሆናችሁ ወደዚህ ወደዛ የምትሉት ማለት ነው። ይህንን ልላችሁ ነው የምፈልገው። እኔ እንደ ራሴ ነው የሚሰማኝን ነው የምነግራችሁ፣ ራሴ የማምንበትም ማለት ነው። በአማራነት የፈለገ ብትለኝ በዚህ ቀርቶ በዚህ ብታርደኝ አልደራደርም። ስለዚህ ያመንኩበትን አደርጋለሁ። ከአብን ጋራ ስለ አብን አውሩ፣ ስለ አብን ጻፉ፣ ስለ አብን እንትን በሉ። ከሌላ ጋራ ወደዚህ ወደዚህ እያማታችሁ ጭራሽ ወደ ሌላ አትሂዱ። በቃ የራሳችሁ አብን ተመስርቶልን የለ አብን ነው የሚያዋጣ። አብንን ይዘን መቀጠል በቃ አለቀ ደቀቀ። ሌላ ምንድን ነው? ብአዴኖች ደግሞ የሚሰሩት ስራ ታውቁታላችሁ። የተወሰኑ አሉ ለመርዳት የሚፈልጉ ማለት ነው። የብአዴን ውስጥ ጠንቀኛ ጠላቶች እነማን ናቸው? ብአዴን እንደዚህ የሚያሽከረክሩ ሌላው ቀርቶ እነዚህ 9 ዓመት ታስረው የወጡት አሁንም የጠየቁት ነገር እንዳይመለስ የሚያደርጉ በረከት፣ ህላዊ፣ አዲሱ እነዚህ ሶስቱ ናቸው። ከላይ ቁንጮ ሆነው ሁሉን ነገር ይዘው አይሆንም አይሆንም እያሉ እንትን ሲሉ ጊዜ የሚያራዝሙት ማለት ነው፣ ጊዜ የሚገሉት ለእነዚህ ሰዎች አሁንም እስቲ ሌሎቻችሁ ጊዜያችሁን በማይሆን ነገር ከምታጠፉ ብአዴን ለእነዚህ ሰዎች 12 ዓመት ከ12 ዓመት ጀምሮ ታስረው የተፈቱ አሉ። ለእነሱ ቦታ የሚስጣቸው፣ መስሪያ ቦታ የሚስጣቸው፣ ማቋቋሚያ የሚሰጣቸው አለቀ። ስለዚህ ነገር focus አድርጋችሁ ተወያዩበት፣ አውሩ፣ ተናገሩ፣ ጻፉ፣ ሁሉን ነገር አድርጉ። ሌላውን ነገር ከማውራት ስንት የሚሰራ ነገር አለ። እነዚህ ሰዎች አሁን almost ከተፈቱ 4 ወር ሊሆናቸው ነው፣ ግን ምንም ነገር የለም። ገባችሁ? ምንም ነገር የላቸውም። ምንም ነገር የላቸውም ስላችሁ እነዚህን ሰዎች ሆነ ብለው የኔ ቢጤ አድርገው እንዲሆኑ ነበር አላማቸው። ግን አለ የሚወዳቸው ወገን አለ። የኔ ቢጤ አይሆኑም። እነሱ ሲለምኑ እናያለን እንጂ የእኛ ዘሮች አይለምኑ፣ በፍጹም እንዲለምኑ እናደርጋቸውም እነዚህ ታጋዮች ማለት ነው። ስለዚህ ሁላችሁም ወደዛ እዛ ላይ ብአዴን እንትን ይበል። እነዛ በረከት ነገርኳችሁ። በረከት ገዱ ተቀብሏል። በስነ ስርዓት ነው ያናገራቸውን በስርዓት ነው። ወረቀታቸውንም የተቀበለው እንደዚህ እንደዚህ አድርጉ ብሎ የተቀበለው እሱ ነው። በስርዓት ተቀብሏል። ህላዊ፣ አዲሱ ለገሰ፣ በረከት ስምኦን እነዚህ ሶስቱ ማለት ነው። ቁንጮ ሆነው እዛ ላይ ምንም ነገር አማራን ለመቅበር የተነሱ እነዚህ ናቸው። ቀብረነዋል ብለውም ሲያጨበጭቡብን የነበረው እነዚህ ናቸው። ስለዚህ አሁንም እናንተ ጊዜያችሁን በሌላ ነገር ከማጥፋት በዚህ ነገር ላይ እንዲጠፋ አድርጉ። ጊዜያችሁን በዚህ ነገር ላይ አጥፉ። ድምፅ አሰሙላቸው፣ ድምፅ ሁኗቸው። አይታችኋል አይደል? አብን ሲመሰረት አይታችኋል። ተጋብዘው አይታችኋል። ምን ያህል ውስጣቸው ሲበግንበት የነበረው ነገር ፍሬ እንዳፈራ አይታችኋል። በቃ አለቀ። አንተ ነፍጠኛ፣ አንተ ትምክህተኛ ነህ፣ አንተ ነፍጠኛ ነህ። ስለ አማራ ሲጠየቅ ለምን ትበድሉታላችሁ? ለምን ትገሉታላችሁ? ለምን ታስመቱታላችሁ? ሲባል ማለት ነው። አንተ ትምክህተኛ ነህ፣ አንተ ነፍጠኛ ነህ፣ አንተ ገለመሌ ነህ እያሉ ነው ያሰሯቸው። ስለዚህ አሁንም እናንተ እነሱ እንዲቋቋሙ እነሱ እንዳይወድቁ ከነሱ ጎን ደጀን ሆናችሁ ነው መቆም ያለባችሁ። እወቁ።
በዚህ ላይ ጊዜያችሁን አጥፉ። በሌላ ይሄ ዝባዝንኬ ነገር ዝም ብላችሁ ይሄ የአንዱን እያመጣችሁ በዛ ላይ አጀንዳ አትፍጠሩ፣ ሌላውንም ስራ አታስፈቱ። አለቀ። ይሄ ነው መልእክቴ ዛሬ። በቃ አዎ፣ አብን ነው እኛ መዳኛችን። በቃ አለቀ። ከእግዚአብሔር በታች እሱ ነው መዳኛችን። አብን የተመሰረተው ሌላውን ሊጎዳ አይደለም። አብን የተመሰረተው ሌላውን ሊያጠፋ አይደለም። አብን የተመሰረተው በክልላችን ውስጥ ያሉትን ሊያጠፋ አይደለም። አብን የተመሰረተው የአማራውን ሕልውና ለማስጠበቅ ብቻና ብቻ ነው። አለቀ። ይህንን የምላችሁ ይህንን በልባችሁ አሳድሩ። ከልብ የወጣ ልብ ይገባል አይደል? ስለዚህ በልባችሁ አሳድሩ። በእንደዚህ አይነት ነገር ላይ ጊዜያችሁን አጥፉ። ይህ ዝም ብሎ ዝባዝንኬ ምናምን ምናምን የሚባል ነገር አጥፉ። ዶላሩ ዮናታን፣ እኔ ሀገሬ ገብቼ ከሳመሰልኩ እንዳንተ ማንም ሳይቀድመኝ ነው ሀገሬ የገባሁት። አታውቅም። ማንም ሳይቀድመኝ ሀገሬ የገባሁት። ሀገሬ ብገባ አባት እናት አባቴ አያት ቅድመ አያቶቼ የሰሯት ሀገር ነው። ማን አባክን ፈርቼ ነው እኔ ሀገሬ የማልገባው? እንደዚህ እያላችሁ ነው ሰውን አስወጥታችሁ አስወጥታችሁ እንትን ያላችሁት። ገባችሁ? እሺ ጠይቅ መላኩ፣ መልሳለሁ ጥያቄ መላኩ ቢረዳ። ጠይቅ፣ ጥያቄ ካለ ጠይቅ፣ እመልሳለሁ፣ ዝግጁ ነኝ። የተማረ ሰው የለም ክልሉ ዘርህን ያስተምራል እዛ ያለው ማለት ነው። አይደለም የክልሉን ያንተን ሙሉ generation ን ያስተምራል። እኔ አብን ውስጥ እኔ አይደለሁም፣ ልጆቼን ግን አስገብቻለሁ አብን ውስጥ። ምክንያቱም እኔ እናገራለሁ አልችልም። መላኩ ስለ ጅጅጋው ብዙ መረጃ የለኝም፣ ይቅርታ። ማንንም ሳልፈራ አንተ ሀገርሽ ግቢ ምናምን የምትል እኔ ማን አንተን ያንተን ዘር ፈርቼ ነው እኔ የምገባው? እዛ የተገተረውን እንትን ኤምባሲ ማነው ኤርፖርት የተገተረውን ፈርቼ አታውቁንም። እናንተ በውሸት ፕሮፓጋንዳ ነው እንዲህ ቢያረጉንስ እንዲህ ቢያረጉንስ እየተባለ ሰው እዚህ እየቀረላችሁ በቃ ራሳችሁን እንደ ጀግና አያችሁ። ገባችሁ? እሱ ይገደላል ይገደላል። የት አባቱ መላኩ የራሳቸው የአማራ ተወላጆች ሆነው የሚቃወሙት ስጋት የአማራ ተወላጅ ብቻ የሆነ አይደለም የሚቃወመው። የሚቃወሙት ከሁለት ወይ ከሌላ ብሔር ተቀላቅለው የተወለዱ እነዛ ይቃወማሉ። ለምን ብትል አብን ብሎ የአማራ ብሔራዊ ንቅናቄ ነው የሚለው። ያ ደግሞ ያንን የሚቃወሙት ምንድን ነው? ለሌላኛው ላይ ገና ለገና ጥላቻ ያመጣል የሚል ነገር ውስጣቸው ስላለ ነው። ግን ያ አይደለም አብን፣ ያ አይደለም። ችግር ያለው ጥያቄ መጠየቅ የሚፈልግ የአብንን አመራሮች በቀጥታ ተሰባስባችሁ መጠየቅ ትችላላችሁ። እነሱ በማንኛውም ጊዜ ሊመልሱላችሁ ዝግጁ ናቸው። በዝም ብሎ ወሬ የምታጠፉ ስም የምታጠፉ ተጠንቀቁ። በረከትማ የጻፈውን መጽሐፍ አላየም አላየም እንዴ? በረከት እኮ ጀነራል ተፈራ ሊገለኝ ነው ብሎ የተንበጨበጨ ሰው እኮ ነው። ጠላታችን ነው እሱ ጠላታችን እውነት። ስለዚህ ምንም የሚያስፈራ የለም። እኔ አልፈራም። ለምን ፈራለሁ? የያዝከው አንድ ነፍስ ነው። አንተ ጥርጣሬ ሲኖርህ ውስጥ ጥርጣሬ ሲኖርህ ነው እንዲህ ቢያደርጉኝስ እንዲህ ቢያደርጉኝስ እያልክ አገርህን ትተህላቸው እነሱ እንዲፈነጩበት የፈቀድክላቸው። ግን ደፋር ሆነ ግባ። ሀገር ምን ያመጣል? ያንተም ሀገር ነው፣ አገሬ ነው ብለህ ግባ። ምንም አያደርግም። ይሄን ልላችሁ ነው። አመሰግናለሁ። ፍራቻ ነው ማንም የሚፈራው። ሰላም አማራ ላ ዜድ ነኝ ዜድ ነኝ። ምን እያለች ነው? ተያዝ ቆይ እኔ ሞቼ በልጣችኋለሁ፣ ነገርኳችሁ። የእግሬ ጥፍር ቆራጭ የእግሬን ጥፍር ለመቁረጥ ማትበቁ የምትሳደቡ እዚህ ጋር ማለት ነው። ገባ? ማንነቴን ከነካ እነካሃለሁ። ቀልድ አላውቅም እኔ። ለዛ ነው አብን ውስጥ ያልገባሁት፣ ግን ልጆቼን ያስገብቻለሁ። ምክንያቱም እኔ ከተናገሩኝ እናገራለሁ። አብን ውስጥ ደግሞ እንደዚህ አይነት ነገር አይፈቀድም። ገባችሁ? ዲሲፕሊን የሚባል ነገር አለ። እኔ ግን ልጆቼን እዛ አስገብቼ እኔ ለአብን ጠበቃ ሆናለሁ። ለልጆቼን ጠበቃ እንደምቆም ልጆቼ እንዲነኩብኝ እንደማልፈልግ ሁሉ አብንም እንዲነካ አልፈልግም። አለቀ ደቀቀ። አዎ ጎበዝ። አለም አለም ነው ስም አንድነት ላቭ ልክ ነው። እንደዚህ የሚሳደቡት page ላይ እኔ ድሮ ሄጄ ይሳደብ ነበር። አሁን ግን አልሳደብም፣ አልሄድም። እነሱ page ላይ ጭራሽ አላየውም። ግን እኔ page ላይ መጥተው ከተናገሩ ሙሉ ሻወር ነው የምሰጣት፣ ሙሉ ሻወር ማለት ነው። ማንንም አልፈራም እኔ። ስለዚህ ደግሞ የእናንተ አብሮ አደግ እዛ ደግሞ የሰፈር ልጆች ይሄ የምታቃጠሩት ብታቃጠሩ ቤት ብትነግሯቸው ምን ብትሏቸው፣ እናት እኔ ከእናት አባቴ ቁጥጥር ወጥቻለሁ። አሁን ባለትዳር ሴት ነኝ። አለቀ ደቀቀ በቃ። ስለ ማንነቴ ባሌም ቢናገረኝ እፈተዋለሁ። በማንነቴ ቀልድ የለም። አለቀ። ቆምጬ ዘርህን አሰልጥኗል። ቆምጬ ላልከኝ ማለት ነው። እኛ ዘሮችን አሰልጥነናል። አህያ ቆምጬ ማለት ቁምጭጭ ያለ በቃ ቆፍጠን ያለ ነው። ስድብ መስሎ ነው። የፈራ ነገር እና ይህንን ልላችሁ ነው። ግፉበት። እሺ ምን ልቀጥል? ቲጂዬ ጨረስኩ። በቃ አለቀ። አብን ውስጣችን ነው። እኔ አብን እዚህ ውስጥ ነው ያለው፣ ደም ስሬ ውስጥ። ለዛ ነው እኔ ስለማልችል ነው ገና ጩጬዎቹን ልጆቼን ያስገባዎች ማስገባቸው። ገባችሁ? እሺ የሙ ሰላም ደሴ ጠይቂ። አማራ ይደራጅ የምንለው እንደ 83ቱ እንደሸወዱን እንዳንሸወድ እ በረከት አማራ አይደለም። አማራ ክልል ተወለደ እንጂ አማራ አይደለም። ህላዊ አማራ አይደለም። አዲሱ እሱም ግማሹ ነው፣ አማራ አይደለም። ገባችሁ? ሁሏም የደሟ እየሳባት ነው። ዛሬ የአማራን ገበሬ በሲሪንጅ ነው የመጠጡት፣ ደሙን ማለት ነው። በሲሪንጅ ደሙ አልቆ ሴሎቹን ሊበሉ የደረሱት። ስለዚህ አሁን አንሸወድም። አማራን የአማራውን ልጅ የሚያስተዳድረው አማራው። ቆማጣ ና ና እግሬ ላሳይ። እግዚአብሔርን በእግሬ ዘሮች ፈትፍተው ይበላሉ በእኔ እግር ጣት። ቆማጣ አይደለም እጅ እግር ያለኝ ዘሮች ፈትፍተው ይበላሉ። የቆማጣ ሆስፒታል እናንተ ጋር ነው ያለው፣ እኔ ጋር አይደለም። አማራ ክልል የለም፣ አንድ የለም። ገባ መሐመድ ጠይቅ። አብንን ከሃይማኖት ጋር ለምታያይዙ ደግሞ ይቅርታ፣ እኔ ኦርቶዶክስ እምነት ተከታይ ብሆንም የሙስሊሙንም ልክ የራሴን ሃይማኖት እንደማከብረው እንደምወደው ሁሉ ወዳለሁ። እንዲነካ አልፈልግም። ሙስሊምን የሚነካ ለምታውቁኝ ታውቁኛላችሁ። ከማንም በላይ የምጋፈጠው እኔ ነኝ። ስለዚህ አብን ደግሞ እንደዚህ አይነት ነገር የለበት ፈጽሞ። አመራሮቹም እነ የሱፍ ኢብራሂም የእስልምና እምነት ተከታዮች ናቸው አሉበት እዛ ውስጥ። እነሱን ማናገር ትችላላችሁ። ዝም ብሎ በዘፈጠረ ወሬ ማውራት ጥሩ አይደለም። እሌኒ ዘራይ ለጥፍ ያለው የአብንን account ለጥፍ የላችኋለሁ አለ። ወደታችሁ ውረዱና ታገኙታላችሁ። ያለበለዚያ ደግሞ ስማችሁን እንትን እያልኩ post አደርግላችኋለሁ ደግሜ። እኔ በፊት እንደዚህ አልነበርኩም። የምታውቁ ያው የዚህ ውስጥ አሉ የሰፈሬ ልጆች እንዳለ አብሮኝ ያደጉ ማለት ነው። ዝምተኛ ነበርኩ። ዝምተኛ ስላችሁ ግን አልናገርም። ግን አሁን ላይ ግን ሳስበው ማንነቴን የነካ በዚህ ሁላ ላርደው እችላለሁ ባገኘው ማለት ነው። ፊት ለፊት ዜዳን ኮበራ አሉበት፣ የአማራ ሙስሊሞች አሉበት አመራር ቦታ ላይ ለዛውም ሶል ሰላም አታደንቁሪን አማራ አማራ እያልሽ ሂጂ አንቺ ከዚህ አማራ አማራ እያልሽ አትደንቁሪ። ምን አመጣሽ ታዲያ? ወጥተሽ አትሄጂም? Yes, I'm ነፍጠኛ፣ ነፍጠኛ ነኝ። ምን ልትሆን ነው? ስድብ መሰለ መጥቶልሃል። አሁን ነፍጠኛ የሚል ስድብ ነፍጤ ነው ያስከበረ። ንፍጥ እንዳይመስል ነፍጥ መሳሪያ ነው። አዩቲ እኔም አመሰግናለሁ። እኔ ነፍጥ ሳይ በእውነት አልበረግግም። አንተ በርጋጊ ያለ አይደል? እንደዚህ ገና ስታየው በርግገ አፈር የምትበላ። ስለዚህ አርፈህ ቁጭ በል። ጥያቄ መለስኩ እኮ፣ ምን ልትሆን ማስገባ?